ለምን በምን የሚባሉ ቃላቶች ግራ ቢገቡንም በቃ ህይወት አጭር እንደሆነ ደግሞ በዚህ መማር እንችላለን ማለት ነው። ስደት ላይ ያላችሁ፣ ስደት ላይ ያለን ሁላችንም አላህ ይጠብቀን፣ ከእንደዚህ አይነት ሞትም አላህ ይጠብቀን።
ይኑር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ሚዲያ ተከታታዮች እንደምናችሁ፣ ደህና ናችሁ? እኔ ሰላም ነኝ ያለሁኝ አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። በጣም በሚያሳዝን ማለት ነው። ይህንን ፎቶ ያየሁት ትናንትና ነው፣ ጉርሻ ላይ ተለቆ ማለት ነው። የ24 አመት ወጣት እህታችን በስደት እንደወጣ እንደቀረች እና በስራዋም ጥሩ እንደሆነ ጉርሻ ላይ ተገልጿል ማለት ነው። ጉርሻ ላይ ያነበብኩት comment ቢኖር ስምንት ጀናዛ በአንድ ሳምንት ውስጥ ወጣ ዱባይ ውስጥ ለምንድን ነው ብሎ ለብዙ ሰዎች ጥያቄ የሆነ ጥያቄ ነው ያነበብኩት። ብዙ ተቃውሞዎችንም አንብቤያለሁኝ። እውነት ለመናገር እህቶቻችን አላህ ሁላችንም በሰላም ለሀገራችን ያብቃን። ያው የወጡትም የቀሩትም ለቤተሰቦቻቸው አላህ መጽናናቱን ይስጣቸው ማለት ነው። እውነት ለመናገር በጣም ያሳዝናል። በዚህ ሳምንት ራሱ እህታችን ሀያትን ሀተናል። አላህ ጀነተል ፊርደውስ ይወፍቃት። ለሒራማት ብዙ ብዙ እንትኖችን አለ። እችም ልጅ ደግሞ ያው በስራዋ ታዋቂ እንደነበረኝ ነው ጉርሻ የገለጻት። በጣም ታታሪ እንደሆነ ብቻ እኔ እንጃ ምን እንደምላችሁ አላውቅም። አላህ ለቤተሰቦቿ መጽናናቱን ይስጣቸው ማለት ነው። በዚህ ሳምንት ስምንት ጀናዛ እንደወጣ የምናውቀው ሚዲያ የታወቁት ልጆች ብቻ ቢሆን ነው እንጂ ከዛ በላይም ሊኖር ይችላል ማለት ነው። አላህ ከእንደዚህ አደጋ አላህ ይጠብቀን። እኔ እንጃ ምን እንደምላችሁ አላውቅም። እንደዚህ አይነት ነገሮች ሲታዩ ልቦቻችን ምን ይሰማናል? በወጣንበት መቅረት በጣም ከባድ ነው። እና እህታችን እንግዲህ ያው ህይወቷን እንዳለፈ ተናግሯል ማለት ነው። በስደት ወጥቶ ከመቅረት አላህ ይጠብቀን። እውነት በጣም ያሳዝናል። እንደዚህ አይነት ነገር ስንሰማ ልቦቻችን ምን ያክል ውስጣችን ምን ያክል ሀዘን እንደምንሰማው፣ ነገ እኛውስ ምንድን ነው በእኛ እኛ ምንድን ነው የምንሆነው የሚለውን ውስጣችን ሲያሰላስል በጣም ይከብዳል። እውነት በጣም። እና ከዚህ ሁሉ ይህ ሁሉ ቁጭ ብለን ከመጠበቅ ደግሞ አላህ በሰላም ለሀገራችን ያብቃን። ከሞተው ይልቅ የኖረው ቤተሰቦቻችን ስቃይ ስናስበው በጣም የሚኖሩትን የሚያስቡትን ትመጣልኛለህ እያሉ የሚየጠበቁ ሀዘን ላይ ጀናዛ በሳጥን ሲመጣላቸው ምን አይነት ስሜት የሚሰማቸውን ስታስቡት በጣም ይከብዳል። ከኛ መሞት በላይ ነው ሀዘን ውስጣቸው ማይለቃቸው።
ይኑር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
ቪዲዮ ይህን ይመስል ነበር። ምንም ሌላ አይደለም የመጣሁት። አላህ ለሁሉም ኢትዮጵያውያን አላህ ጽናቱን ይስጣችሁ። ወጥቶ ከመቅረት አላህ ይጠብቀን።
ከሰው ስቃይ፣ ከሰው ከእንደዚህ አይነት ነገር አላህ ይጠብቀን። ለቤተሰቦች አላህ መጽናናት ይስጣቸው ለማለት ነው። ሌላ ነገር የለም እላችኋለሁ ውዶችዬ። ባላችሁበት ላይ ጠብቃችሁ ሰላማችሁ ይብዛልኝ bye።